الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله.
رياض الصالحين، تصنيف الإمام المحدث الفقيه محيي الدين يحيى بن شرف النووي رحمه الله تعالى.
የደጋጎች ጨፌ፣ አዘጋጅ ኢማም ነወዊ፣ አላህ ይዘንላቸው።
وعن أبي هريرة رضي الله عنه قال:
13ኛ ሐዲት። وعن ከአቢ ሁረይረተ ከአባ ሁረይራ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ አባ ሁረይራ።
سمعت رسول الله صلى الله عليه وسلم يقول:
سمعت ሰምቻለሁ፣ رسول الله የአላህን መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን يقول ሲሉ ሰምቻለሁ።
والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة.
ወላሂ በጌታዬ እምላለሁ አሉ። አላህ የምትለዋ ቃል አለች። ከአላህ በፊት ምን አለ? ዋው አለ። ሶስት የመማያ ፊደላት አሉ። ዋው፣ ባና ታ። ለምሳሌ ወላሂ መሐላ ነው፣ ቢላሂ መሐላ ነው፣ ተላሂ መሐላ ነው። ስለዚህ ዋዋ ምን ልታደርግ ነው የመጣችው? ወላሂ ስንል በአላህ እምላለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምሳሌ ወረቢል ካዕባ፣ በካዕባው ጌታ ስም እምላለሁ። ረቢ አልካዕባ ማለት የካዕባው ጌታ ማለት ነው። ዋው ከፊቱ ከመጣች ግን ምን ይሆናል? ወረቢል ካዕባ፣ በካዕባው ጌታ ስም እምላለሁ። ነፍሲ ቢየዲህ፣ የእኔ ነፍስ እኮ በአላህ እጅ ነው። ከፊቱ ምን ሲገባበት? ዋው ሲገባበት ምን ይሆናል? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነች ጌታ ስም እምላለሁ። ስለዚህ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም መሐላ ምለው ጀመሩ። ወላሂ በጌታዬ እምላለሁ አሉ። ኢኒ እኔ እኮ ለአስተግፊሩ ምህረት እለምናለሁ። እስትግፋር ማለት ምን ማለት ነው ብለናል ትላንትና። አጥሉቡ እጠይቃለሁ፣ አልመግፊራ ምህረትን እጠይቃለሁ፣ ሚነል ገፋር መሐሪ ከሆነው ጌታ ማለት ነው። ኢኒ አሉ ነቢዩ እኔ እኮ ለአስተግፊሩላህ አላህም ምህረት እጠይቀዋለሁ፣ ወአቱቡ እመለሳለሁ፣ ኢለይሂ ወደ እሱ ወደ አላህም እኮ በንስሐ እመለሳለሁ፣ ማረኝ ማረኝ እለዋለሁ። ፊል የውሚ በቀን ውስጥ እኮ አክተረ የበዛ ሚን 70 መረተን ከ70 ጊዜ በላይ የሆነ እኮ ምን አደርጋለሁ? አላህን እኮ ማረኝ ጸጸቴን ተቀበል እያልኩኝ እኮ እለምነዋለሁ።
رواه البخاري.
ረዋሁ ልቡኻሪ፣ ኢማም አልቡኻሪ ዘግበውታል። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለምን አስመልክቶ አላህ ሊየግፊረ ለከ አላህ እኮ ለአንተ ሊምረልህ ማ ተቀደመ ሚን ዘንቢክ ከወንጀል ያሳለፍከውን ወማ ተአኸር ለወደፊት የሚመጣውንም እኮ ሊምርልህ ብሎ መጪውንም ያለፈውንም ወንጀላቸውን ምሯቸው ሲያበቃ እሳቸው ግን የምርጦች ሁሉ ምርጥ አላህን አዋቂ ናቸውና በምላስም በተግባርም ኡመታቸውን አስተምረዋል። እሳቸው ወንጀል ኖሮባቸው አይደለም በቀን ውስጥ ከ70 ጊዜ በላይ ምህረትን አላህ የሚለምኑት የነበረው ማለት ነው። ነገር ግን በምላሳቸው ተውበት አድርጉ አሉ፣ አላህም ምህረት ለምኑት አሉ። በተግባር ደግሞ ራሳቸው ሰርተው አሳዩ። ከዚህ ምን እንይዛለን? ወደ ዳዕዋ የተጠጋ ሰው ራሱ ተግብሮ ለሰዎች ሊያስተምር ይገባል።
وعن الأغر بن يسار المزني رضي الله عنه قال:
14ኛ ሐዲት። ወአን ከአልአገር ኢብን የሳሪን አገር የየሳር ልጅ የሆኑት አልሙዘኒይ ጎሳቸው ደግሞ ሙዘኒይ የሆነ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ።
قال رسول الله صلى الله عليه وسلم:
ቃለ ረሱሉላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ።
يا أيها الناس توبوا إلى الله واستغفروه.
ያ አዩሃ ናሱ እናንተ የሰው ልጆች ሆይ አሉ፣ ቱቡ ተመለሱ፣ ኢለላህ ወደ አላህ ተመለሱ አሉ፣ ወስተግፊሩሁ ማረንም በሉት።
فإني أتوب في اليوم 100 مرة.
ፈኢኒ እኔ እኮ አቱቡ እመለሳለሁ፣ ፊልየውሚ በአንድ ቀን ውስጥ ሚአተ መራ 100 ጊዜ ማረኝ እያልኩ እኮ ወደ አላህ እመለሳለሁ አሉ። ስለዚህ ተውበት ማድረግ በሁላችንም ላይ ግዴታ ነው። አላሁ ስብሓነሁ ወተዓላ ምን ይለናል? ወሁወ ለዚ እሱ እኮ አላህ ነው፣ የቅበሉ ተውበተ ንስሐን እኮ ይቀበላል፣ አን ዒባዲሂ ከባሪያዎቹ፣ ወያዕፉ ይቅር ደሞ ይላል፣ አን ሰይአት ከሚሰሩ ወንጀሎች እኮ ይቅር ብለን ሲባል እኮ ይቅር ይላል። በሌላ አንቀጽ አላህ ምን አለ? ወላሁ አላህ እኮ ዩሒቡ ይወዳል፣ አተዋቢን ተመላሽ የሆኑ ሰዎችን ንስሐ የሚገቡ ሰዎችን እኮ ይወዳቸዋል። ይህ ተግባር አላህ ዘንድ የተወደደ ተግባር ነውና ተውበት ልናደርግ ይገባናል።
رواه مسلم.
ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል።
وعن أبي حمزة أنس بن مالك الأنصاري.
15ኛ ሐዲስ፣ ወአን ከአቢ ሐምዘተ ከሐምዛ አባት ስማቸው ማን ይባላል? አነስ ይባላል። የማ ልጅ ናቸው? ኢብኒ ማሊኪን የማሊክ ልጅ ናቸው። አልአንሷሪይ አንሷሪ የመዲና ሰው ናቸው። ሙሃጂር ከመካ ወደ መዲና የተሰደዱት ናቸው።
خادم رسول الله صلى الله عليه وسلم رضي الله عنه قال:
ኻዲሚ አገልጋይ እኮ ናቸው። ደግሞ ማን? አነስ ብን ማሊክ የማን አገልጋይ የማን ተላላኪ ነበሩ? ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ረዲየላሁ አንህ አነስን ደግሞ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። እንግዲህ አነስ ብን ማሊክ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለምን 10 ዓመት አገልግያለሁ፣ ተላልኬያለሁ፣ ታዝዣለሁ ይላሉ። ሱብሓነላህ፣ አላህ መልካም ስራቸውን ይውደድላቸው።
قال رسول الله صلى الله عليه وسلم:
ቃለ ረሱሉላህ የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና
لله أفرح بتوبة عبده من أحدكم سقط على بعيره وقد أضله في أرض فلاة.
ለላሁ አላህ እኮ አፍረሑ ይበልጥ ይደሰታል፣ ቢተውበቲ ዓብዲሂ ቢተውበቲ በመመለሱ፣ ዓብዲሂ ባሪያው በመመለሱ፣ በንስሐ ባሪያው ንስሐ በማድረጉ። ስለዚህ አሁን በምሳሌ ትምህርት ሊሰጠን ነው። ሚን አሐዲኩም ከእናንተ ውስጥ አንዳችሁ ሰቀጠ ወደቀ እኮ ዓላ በዒሪሂ ከግመሉ ላይ እኮ ወረደ ወደቀ፣ ወቀድ አደለሁ በእርግጥ እኮ በቁርጥ እኮ ጥለዋለች እኮ ግመሉ፣ ፊ አርዲ በምድር ላይ፣ ፈላቲን ሜዳማ በሆነ መሬት ላይ እኮ ጥለዋለች።
متفق عليه.
ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። አሁን እቺ ካነበብኩላችሁ ምን ተረዳችሁ? አያችሁ፣ ዲንን ተምረን እንደዚህ በኪታብ መልክ ተሰብስቦ ካልሆነ የሆነችን ሐዲት ለብቻ ይዘን ሙሉ መልእክት ላናገኝ እንችላለን። ሐዲቶች ወፊ ሪዋየቲን በሌላ ዘገባ፣ ወፊ ሪዋየቲን በሌላ ዘገባ ተብለው ሙሉ መልእክቱ ይያዛል። ይሄን አሁን ደግሜ ላንብብላችሁ። ለላሁ አላህ እኮ አፍረሑ ይበልጥ ይደሰታል፣ ቢተውበቲ ዓብዲሂ ባሪያው በንስሐ በመመለሱ፣ ሚን አሐዲኩም ከእናንተ ውስጥ አንዳችሁ ሰቀጠ ወደቀ፣ ዓላ በዒሪሂ ከግመሉ ላይ፣ ወቀድ አደለሁ በእርግጥ እኮ ጥለው ሳለ ማን ግመሉ፣ ፊ አርዲ በምድር ላይ፣ ፈላቲን ሜዳማ በሆነ ምድር ላይ። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ሙሉ ሐሳብ አይደለም ጭራሽ። ምን ሊያሟላው ነው አሁን?
وفي رواية لمسلم: لله أشد فرحا بتوبة عبده حين يتوب إليه.
ወፊ ሪዋየቲን በሌላ ዘገባ ሊሙስሊሚን ኢማሙ ሙስሊም ጭማሪ ዘግበዋል። ሙሉ መልእክት የሚሰጠን ማለት ነው። ምክንያቱም የመጀመሪያው ቡኻሪ ሙስሊምም እዚህ ድረስ ያለችውን ተስማምተው ዘግበዋታል። እሺ በሌላ ዘገባ የሙስሊም የመጣውን እኔ ለላሁ አላህ እኮ አሸዱ የበረታ እኮ ነው፣ ፈረሐን በደስታ በመደሰት በኩል እኮ ይበልጥ የበረታ እኮ አላህ ይደሰታል። በምን አላህ ይደሰታል? ቢተውበቲ ዓብዲሂ ባሪያው ንስሐ በመግባቱ፣ ሒነ የቱቡ በሚመለስ ንስሐ በሚገባ ጊዜ፣ ኢለይሂ ወደሱ። አንድ ባሪያ ስህተት ሰርቶ አላህ ሆይ ማረኝ ብሎ ወደ አላህ ሲመለስ እኮ አላህ ይበልጥ ይደሰታል። ከምን? ይሄው አሁን ሙሉ ሊመጣ ነው።
من أحدكم كان على راحلته بأرض فلاة.
ሚን አሐዲኩም ከእናንተ ውስጥ አንዳችሁ ከሚደሰተው በላይ ያ ግለሰብ ምን የሆነ ካነ ነበረ እኮ على راحلته በግመሉ ላይ እኮ ነበረ ይሄ ግለሰብ፣ بأرض فلاة ሜዳማ በሆነ ቦታ ላይ።
فانفلتت منه وعليها طعامه وشرابه.
فانفلتت አመለጠችው እኮ፣ منه ከእጁ ላይ፣ وعليها كان ነበረ እኮ፣ على راحلته በግመሉ ላይ እኮ ነበረ፣ بأرض በምድር፣ فلاة ሜዳማ በሆነ ምድር ላይ። فانفلتت አመለጠችው እኮ ግመሉ፣ منه ከሱ እኮ አመለጠችው፣ وعليها ግመሉ ላይ ደግሞ ሆኖ ሳለ፣ طعامه የሚበላው፣ وشرابه የሚጠጣው ነገር በጠቅላላ እዛ እያለ እኮ ግመሏ ጥላው ሄደች። ቀለቡን ይዛበት ማለት ነው። ምን ላይ? ልሙጥ የሆነ በረሃ ሜዳ ላይ።
فأيس منها فأتى شجرة فاضطجع في ظلها وقد أيس من راحلته.
فأيس ተስፋ ቆረጠ፣ منها ከግመሏ፣ በቃ ቀለብ የለኝም አለቀልኝ ብሎ ተስፋ ቆረጠ። فأتى ተጠጋ እኮ መጣ፣ شجرة አንዲት ዛፍ ጋር መጣ። فاضطجع ደገፍ አለ በጎኑ፣ في ظلها በጥላዋ ስር ተደገፈ። وقد أيس በእርግጥ ተስፋ የቆረጠ ሆኖ ሳለ፣ من راحلته ግመሉን ቀለቤን አገኛለሁ የሚለውን እኮ ተስፋ ቆርጦ እንደማያገኝ በሆነበት ሰዓት ላይ።
فبينما هو كذلك إذا هو بها قائمة عنده.
فبينما هو كذلك እሱ በእንዲህ አይነት ሁኔታ እያለ እኮ፣ إذ هو بها እሷው ራሷ እኮ ማግመሏ፣ قائمة ቆመች፣ عنده እርሱ ዘንድ። ተስፋ ቆርጦ ጥላው ከሄደች በኋላ ዛፏን ደገፍ ባለበት መጥታ እሱ አጠገብ ቆመች።
فأخذ بخطامها ثم قال من شدة الفرح.
فأخذ ያዘ እኮ፣ بخطامها ልጓሟን ወዲያው ያዘ። ثم قال ከዛም አለ፣ من شدة الفرح ከደስታው ብዛት እጅግ ከመደሰቱ የተነሳ ምን አለ?
اللهم أنت عبدي وأنا ربك. أخطأ من شدة الفرح.
اللهم አለ፣ አላህ ሆይ፣ أنت عبدي አንተ እኮ የኔ ባሪያ ነህ አለው። وأنا እኔ ደግሞ ربك ጌታህ ነኝ አለ። ነቢዩ ምን አሉ صلى الله عليه وسلم? أخطأ ተሳሳተ እኮ ይሄ ግለሰብ፣ من شدة الفرح በጣም ከመደሰቱ የበዛ እኮ አላህን ምን ሲል ተናገረ? አላህ ሆይ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ አለ። እንግዲህ ይኸው አሁን ሙሉ መልእክት ያዘ። ስለዚህ ሙሉ መልእክቱ ምን ሆነ ማለት ነው? ጌታችን እኮ ይህ ግለሰብ ሜዳ ላይ ግመሉ ቀለቡ ያለበትን ይዛ ጥላው ሄዳ ተስፋ ቆርጦ ሳለ ከዛ ዛፍ ተደግፎ በተቀመጠበት ሞቱን እየተጠባበቀ ስትመጣ እሷን ይዞ በጣም ደስታ ውስጥ ከገባው ይበልጥ እኮ አላህ አንድ የእሱ ባሪያ ወንጀል ሲሰራ ከርሞ ጌታዬ ሆይ ማረኝ ብሎ ሲመለስ እኮ አላህ ይበልጥ ይደሰታል። ከዚህ ምን እንይዛለን? ከዚህ ሐዲት ማለት ነው። አንደኛ ጌታችን ለሱ ልቅና በመጠነ መልኩ እንደሚደሰት በሌላ ሐዲት መጥቷል። እንደሚስቅ በሌላ ሐዲት መጥቷል። እንደሚቆጣ በሌላ ሐዲት መጥቷል። እንደሚወድ ለሱ ለነብሱ ያጸደቃቸውን እናጸድቃለን። ይኸው እዚህም ሐዲት ላይ ለባሪያዎችም ደስታ ተደረገላቸው። ይኸው እንደሚደሰቱ ግመሉ ጠፍታበት ስታበቃ ግመሉን መያዙ ደስታን ነው የሚጠቁመው። ለባሪያዎች ደስታን አጸደቀ ሐዲቱ ማለት ነው። ለአላህም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን አጸደቁለት? እንደሚደሰት አጸደቁለት። ነገር ግን የአላህ ደስታ እንደ ፍጡራን ደስታ አይደለም። የአላህ ቁጣ እንደ ፍጡራን ቁጣ አይደለም። የአላህ ውዴታ እንደ ፍጡራን ውዴታ አይደለም። የአላህ ፈገግታ እንደ ፍጡራን ፈገግታ አይደለም። ለምን? አላህ ምን አለ? ለይሰ ከሚትሊሂ ሸይኡን። እሱን አላህን እኮ የሚመስለው አንድም ቢጤ የለም። ነገር ግን ወሁወ እሱ አላህ እኮ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው እያል ስሞቹም ያስፈረዱትን በጠቅላላ አልዓሊም አዋቂ ነው፣ አልገፋር መሐሪ ነው። ፍጡራንም እኮ ይምራሉ፣ ይቅር ብለናል ይላሉ። የአላህ ይቅርታና የፍጡራን ይቅርታ ግን በፍጹም በፍጹም አይገናኝም። ለአላህ ማጽደቅ ያለብን እናጸድቃለን፣ ለፍጡራን የምናጸድቀውንም እናጸድቃለን። ሌላ ወሳኝ ነጥብ አንድ ሰው ማለት ነው ላ ዩአኺዙ ልኢንሳን አንድ ሰው እኮ አይያዝም ቢልቀውል በንግግር አለዚ ሁወ ኩፍሩን ያ ንግግር ክህደት የሆነ ይኸው እዚህ ጋር እኮ ይህ ባሪያ በጣም ተደስቶ ምን ብሏል? اللهم أنت عبدي፣ አላህ ሆይ አንተ ባሪያዬ ነህ፣ وأنا ربك፣ እኔ ጌታህ ነኝ ሲል እቺ ንግግር የክህደት ንግግር ናት። ነገር ግን إذا صدر منه፣ እቺ ንግግሩ የመነጨችው من خطأ ከስህተት أو ወይንም سبق اللسان ምላሱ አንዳልጦት ከሆነ እኮ ይህ ግለሰብ አይያዝም በዚህ ንግግሩ። ولم يقصد معناها ትርጉሟንም አስቦባት ካልሆነ የክህደት ንግግር የተናገረው አይያዝም በዚህ ንግግሩ። بخلاف በተቃራኒ القاصد አምኖበት أو المستهزئ አሿፊ የሆነ ሰው ግን በዚህ ንግግሩ ይያዛል ማለት ነው። ስለዚህ ምላሳችንን ልንጠነቀቅ ይገባናል። በተለይ ባለንበት ዘመን እናስቃለን እየተባለ ሃይማኖታዊ የሆነ ንግግሮችን የሚናገሩ ሰዎች አሉ። በሸሪዓ ማሾፍ፣ በሸሪዓ አስቃለሁ ብሎ ዲናዊ ነገር ላይ ማላገጥ ከእስልምና ያስወጣል። ምክንያት ኡዝር እንኳን አያሰጥም። ኢንሻ አላሁ ተዓላ ከ16ኛው ሐዲት እናነሳለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك